What's up YouTube፣ የዛሬ ቪዲዮ የሚሆነው አሜሪካ እውነትም ኑሮ ውድ ነው ወይስ ርካሽ ነው የሚለው እናያለን።
Just a few moments ago, key new data showing wholesale inflation.
So አምስት ነገሮችን ነው የምናየው። የመጀመሪያው ቤት፣ ከዛ መኪና፣ ከዛ በኋላ ምግብ፣ ከዛ ነዳጅ፣ ከዛ ደግሞ ያው እንደ ወንድ ልጅ ጸጉር ቤት ስለመላለስ የጸጉር ዋጋ ስንት እንደሆነ check እናደርጋለን። የሁሉንም ምን ያህል ውድ ነው የሚለውን ለማየት ያህል ከኢትዮጵያ ጋር የተወሰነ እናወዳድረዋለን። ግን ሙሉ በሙሉ comparison አይደለም። ብቻ ያለውን ዋጋ በዶላሩን ወደ ብር እየቀየርኩ እነግራችኋለሁ። ወደ ቪዲዮ። So መጀመሪያው ከርካሹ ነው። በጣም ውዱ ቤት ነው። ወደ ቤት እንመለስበታለን። ከዛ በኋላ ቀጣይ ውድ የሚባለው መኪና ነው እያልን ደግሞ እንሄዳለን። እዛ መጀመሪያ ከርካሹ እንጀምራለን። መጀመሪያ ጸጉር ቤት፣ እንደምታየው ጸጉር ያድጓል። ጸጉር ቤት ስንት ነው የሚለውን ጸጉር ቤት ሂደን ዋጋ check እናደርጋለን። ማይገባኝ ነገር ሁሌ እጄ እንደዚህ ያለ። So guys፣ ጸጉር ቤት ደርሰናል። ድሮ ዋጋ 30 ዶላር ነበረ፣ አሁን ካልጨመረ እና ከውስጥ process ኡ ምናምን መቅረጽ እሺ የሚሉን ከሆነ እንቀርጻለን። ስወጣ ደግሞ result ኡን አሳያችኋለሁ። የ30 ዶላር ቁርጥ ምን እንደሚመስል። So guys፣ result ኡ እንደምታዩት ነው። በጣም የኔ ጸጉር ማለት ነው ብዙ ጊዜ ያስቸግረኛል። በደንብ በስነ ስርዓት የሚቆርጥልኝ ሰው አላገኝም ና ይሄ ልጅ በጣም ጎበዝ ነውና ስልኩን እዚህ ጋር አስቀምጥላችኋለሁ። ኤላ ይባላል። ዋጋውም ደግሞ ያን ያህል ውድ አይደለም ከሌላው አንጻር ማለት ነው። ሌላ ቦታ እስከ 40 ብር፣ 55 ብር ከዛም በላይ ነውና እዚህ ግን 35 ብር ብቻ ከፍላችሁ እንደዚህ ፏ። መጀመሪያ 30 ብር ነው ብያችሁ ነበረ ዋጋው ማለት ነው የጸጉሩ፣ ግን አሁን 5 ብር ጨምሮ 35 ብር ገብቷል። ከዛ 35 ሲባዛ አሁን ላይ የባንክ rate በባንክ ካባዛ ነው 137 ሲባዛ በ35 ዶላር 4830፣ almost 5000 ብር በሉት። ለአንድ ፀጉር ቁርጥ 5000 ብር። እኔ እንኳን 500 ብር ነው ኢትዮጵያ ፀጉር የምቆረጠው። Alright guys፣ ቀጣዩ የሚሆነው ነዳጅ ነው። ነዳጅ ደግሞ አሁን ላይ ትንሽ ዋጋው አሪፍ ነው፣ ቀንሷል። ከዛ በኋላ ደግሞ አሁን ያለሁበት ያሳያችሁ gas station ደግሞ የጓደኛዬ gas station ነው። ርካሽ ነው ብዙ ጊዜ እነሱ ጋር ወደ ጌትስበርግ አካባቢ የምትኖሩ ከሆነ በጣም ዋጋቸው በጣም አሪፍ ነው። ውጭ ላይ ያሉ ሰዎች እያዩ ደነገጡ። So የነዳጅ ዋጋ እዚህ በጋለን አንድ ጋለን 2 ብር ከ91 ሳንቲም። እዚህ በጣም ርካሽ ነው ከሌላ አንጻር። ሌላ ቦታ 3 ብር 3 ከ95 እያለ ይሄዳል። ግን ያው ርካሹን ነው ማሳያችሁ እዚህ ማለት ነውና ለዛ ግን አንድ ጋለን ደግሞ ወደ ሊትር ስንቀይረው ወደ 3.7 ይሆናል። ከዛ በዶላር ያው በ130 ነው እያባዛን ያለ ነው ለዚህ ቪዲዮ ሲባል፣ በ130 ከሆነ 375 ብር ይመጣል አንድ ጋለኑ ማለት ነው። ከዛ ግን በሊትር ስናካፍለው 102 ብር ይመጣል። ለዛ 1 ሊትር ነዳጅ 102 ብር ነው። I think ኢትዮጵያ አሁን ከዛ በላይ እንደጨመረ አውቃለሁ፣ እንደጨመረ የሰማሁት። So እንደምታዩት ነዳጅ 2 ብር ከ91 ሳንቲም ነው። እዚህ ይረክሳል ከሌላ ቦታ። ያው እዚህ ጋር ቁጥሮቹ quality ያቸው ነው። እንደ ኢትዮጵያ አንድ ብቻ አይደለም፣ ብዙ አይነት quality ያለው። 87 ማለት ትንሹ ነው። ያው እነዚህ የሚያስፈልጋቸው ትንሹ ነው። 89፣ 93 ምናምን ነገር መኪና higher model ያላቸው መኪኖች እነ መርሴዲስ ምናምን ሌሎች ሌሎች ሌክሰስ ምናምን ናቸውና እዚህ ይቀንሳል። ለዛ በዚህኛው ዙር አሜሪካ አሸንፏል። እና አሁን ወደ ቀጣዩ እንሄዳለን፣ ወደ ምግብ። Alright፣ ሶስተኛ ላይ የምናየው ምግብ ነው። ምግብ ከውጭ የተዘጋጁ ምግቦች አሉ፣ እንዲሁም ደግሞ አስቤዛ ደግሞ አለ። So ዛሬ የምናየው አሁን አስቤዛ ነው። አስቤዛ ላይ ደግሞ ስጋ ነክ ነገር አለ፣ አትክልት አለ፣ የሚጠጣ አለ። ሶስቱም ደግሞ እናያለን ማለት ነው። መጀመሪያ የምናየው ስጋ ነው። Alright፣ ስጋ department ላይ ደርሰናል። እንግዲህ ስጋ department ላይ በጣም የተለያዩ አይነት ስጋዎች አሉ። 100% grass fed አለ፣ 90% አለ፣ ሙሉ በሙሉ ሳር በልቶ ያደጉ፣ ብቻ ስጋ ብዙ ብዙ አይነት ነው ያለው እና 2 ፓውንድ ነው almost ወደ 1 ኪሎ ማለት ነው። 1 ኪሎ 23 ዶላር፣ 23 ዶላር ደግሞ ማለት 2900 አካባቢ almost 3000 ብር ማለት ነው። So 1 ኪሎ ስጋ 3000 ብር። እንዳልኳቸው ስጋው እንትን ሊል ይችላል፣ ሌላ ቦታ ርካሽ ሊገኝ ይችላል። ግን እኔ አካባቢ ካለውና እንዳልኳቸው አሪፍ የሚባለውን quality ነው እያሳያችሁ ያሉት። Alright፣ ቀጣይ ወደ አትክልት department። አንድ ነጭ ሽንኩርት 70 ሳንቲም፣ 1 ኪሎ ሽንኩርት 5 ዶላር፣ 1 ኪሎ ድንች 2 ብር። በነገራችን ላይ የሽንኩርት አይነት ላሳያችሁ። አንድ ሽንኩርት እዚህ ጋር እንዳለ፣ ከዛ በሌላ color አለ፣ ከድጋሚ በዚህ color አለ እና እዚህ store ነው ብዙ option የላቸውም እንጂ በጣም ብዙ አይነት ሽንኩርቶች ነው ያሉት። ኢትዮጵያ ተበልተና አንድ ሽንኩርት እያበሉን ማለት ነው። 1 ኪሎ ስኳር ድንች 2 ዶላር፣ 1 ኪሎ ካሮት 3 ዶላር፣ 1 ኪሎ ጎመን 4 ብር፣ 4 ዶላር፣ አንዱ ፍሬ 2 ዶላር፣ ቲማቲም 2 ዶላር 1 ኪሎ፣ 1 ኪሎ ብርቱካን 5 ዶላር። Apple በጣም እንደምታዩት ብዙ አይነት ነው ያለው። Almost እዚህ store ብቻ ወደ 10 አይነት አለ። አንዱ ግን እዚህ ጋር እንደምታዩት አንዱ ፓውንድ almost 2 ብር ነው፣ which is ግማሽ ኪሎ ማለት ነው። ግማሽ ኪሎ 2 ብር። ሀብሀብ የፈለጋችሁ መርጣችሁ ትልቁን የሚሆን ትንሹ 6 ብር አንዱ ማለት ነው። 1 ኪሎ ሙዝ 2 ዶላር organic ኡ ማለት ነው። Alright፣ ቀጣይ ደግሞ የምንሄደው ወደ drink ነው። በጣም drink ላይ ብዙ አይነት variety ዎች አሉ። Almost ከ100 በላይ የሚጠጡ አይነቶች አሉና እኛ የምናውቀው ኮካና ፔፕሲ፣ ሚሪንዳ ምናምን አካባቢ ነው። ግን ከእነሱም ውጭ በጣም ብዙ አይነት ኦፕሽኖች አሉ። So የተወሰኑትን ብቻ እናያለን። አሁን ለምሳሌ ሰንኪስ እኔ ከሚመቹኝ brand ኦች ከ even ፋንታ ይሻላል ብዬ የማስበው brand ነው እና ይሄ ስድስቱ 6 ብር። ሌላ ኢትዮጵያ ከሌሉ brand ኦች ቢኖሩ ብዬ የማስባቸው brand ኦች ላይ የሚጠጣ root beer ይባላል። ያው ቢራ አይደለም፣ ቢራ ሳይሆን ልክ እንደ ሶዳ ነው፣ ግን ጣዕሙ ለየት ያለ ነው። ይሄ ደግሞ 10 ነው የሚይዘው፣ 8 ዶላር። ከኢትዮጵያ compare ለማድረግ እንዲመቸን አንድ brand ላስገባ። So ፔፕሲ ይሄ ስድስቱን 8 ብር ነው። ስታካፍሉት almost 1 ብር ከምናምን ይመጣል። Almost 1 ብር ከ50 ብለን እንያዘው። 1 ብር ከ50 ዶላር። ውሃ ደግሞ ግማሽ ሊትሩ ኢትዮጵያ ላይ ግማሽ ሊትር የሚባለው almost ወደ 4 ብር ነው። 4 ብሩ ግን 35 pack ነው። 35 የሚይዘው 4 ብር ነው። አሽተን ሆል የሚያነጅብን ውሃ ሳርቶጋ 2 ዶላር። ያው እሱ የጠርሙሱ ይሄኛው የሃይላንዱ፣ እሱ የሚያነጅብን የጠርሙሱ ነው፣ ይሄ የሃይላንዱ። አሁን ወደ ወሳኙ ምግብ ነው የምወስዳችሁ። ዳቦ ሀገሬ ናፍቅኝ ጋራ አስተግፊሩላህ፣ ምግብ አይቀልድም፣ ግን French baguette ነው፣ ዳቦ ነው። Like ይሄን የሚያክል ዳቦ ከኔ ቁመት ትንሽ ነው የሚያንሰው። ዳቦን በጣም ብዙ አይነት ነው ያለው። የበርገር ዳቦ አለ፣ የ hot dog ዳቦ አለ፣ slice አለ። የሌለውን ጠይቁኝ ላሳያችሁ። ከዚህ ጋር ነው የሚጀምረው። ከዛ በኋላ እስከዛ ድረስ የዳቦ ነው እንዳለ። ግን እዚህ ጋር ዋጋ check እናድርግ እስኪ። አንድ slice ዳቦ እስከ 3 ዶላር ድረስ እየሄድን ነው። የዚህ baguette ዋጋ ደግሞ የሚያክል ዳቦ almost 2 ብር ማለት ነው። So ምግብ almost ሁሉንም ባነካም የተወሰነው ነክተናልና ይሄን ይመስላሉ። ሌሎቹ fast food ላይ ውጭ ላይ ደግሞ ያሉትን ደግሞ ሌላ ቪዲዮ ሰርቻለሁ። እሱን ገብታችሁ ለእያንዳንዱ ዋጋውና ጣዕሙን ምኑን የሚያሳይ ቪዲዮ ሰርቻለሁ። Alright፣ የምግቡን ከጨረስን ደግሞ ቀጣይ የምንሄደው ወደ መኪና ነው። መኪና እኔ almost አራት መኪኖች አሉኝ እና እያንዳንዱን ዋጋ እነግራችኋለሁ። ግን ያው እንደዚህ አይነት ወሬ ስናወራ መኪና ስለ መኪና ስለሆነ መኪና ውስጥ ተቀምጠን ብናወራ አሪፍ ነው። School ተማሪ በዚህ በኩል በቃ አዛረጉ ነው እኮ እዚህ አካባቢ ዩኒፎርም የለም እንዴ? ደግሞ ለብስ ለብስ አይቻችሁ አላውቅም። High school I think ዩኒፎርም የለም መሰለኝ። ዩኒፎርም የሚባል ነገር አይቼ አላውቅም። የምታውቀው እስኪ comment ላይ። እሺ so የመኪና ዋጋ ደግሞ ከዚህ እንጀምራለን። ይሄ ሆንዳ ሲቪክ ይባላል። 2028 ነው። Mileage ኡ ደግሞ ስገዛ ወደ 123 ምናምን ነበር። Total የፈጀብኝ ያው እኔ እድለኛ ሆኜ ነው እንጂ ዋጋው እንደዚህ አይገኝም። ግን ወደ 12,000 13,000 ዶላር ነው የተገኘው። ግን የምትገዙበት ቦታ ይወስነዋል። አሁን ለምሳሌ ከጨረታ የምትገዙት ከሆነ፣ ከ auction የምትገዙት ከሆነ እኔ ባገኘሁት ዋጋ ታገኛላችሁ። ግን ከ dealership ኦች ከ16,000 17,000 ዶላር ድረስ ከዛም በላይ ሊሆን ይችላል። እና so ዛሬ የምናወራው ዋጋዎችን ከ auction ብትገዙ ብለን calculate ካደረግነው እና so አንድ decent የምትሉት የ2028 የ2018 ይቅርታ መኪና 13,000 በሚለው እንያዘው። 13,000 መሀል ላይ 14,000 13,000 ስለሆነ መሀል ላይ እንዲሆን 13,000 ብለን እንያዘው። So 13,000 ዶላር ብለን ከያዝነው 13,000 ሲባዛ በ130 ብያቸዋለሁ መጀመሪያ ላይ፣ በ130 ሁሉ እናባዛለን፣ ወደ 1.7 ሚሊዮን አካባቢ ይመጣልና አስቡት ይሄን የመሰለ መኪና 1.7 ሚሊዮን በጣም cheap። ኢትዮጵያ ላይ እንደዚህ አይነት መኪና ላገኝ ልግዛ ብትሉ minimum 5 ሚሊዮን ድረስ or አነሰ ቢባል 4 ሚሊዮን ድረስ ያስፈልጋችኋል። እና የመኪና ዋጋ በጣም አሪፍ ነው፣ ያውም ጨምሮ ነው። ከኮቪድ በፊት በጣም ቅናሽ ነበረ። So ለ reference እንዲመቸን ደግሞ ሌላ ርካሽ መኪና ደግሞ እኔ ቀጣዩ መኪና ነጯ መኪና የምታውቋታላችሁ። እቺ መኪና እሷ ደግሞ አሳያችኋለሁ። ውስጡ ምናምን ፎቶ አሳያችኋለሁ። መጀመሪያ ፎቶን አይተን እንመለስ።
እንዳያችኋት ፎቶዋም መኪናው በጣም ደስ የሚል ግርማ ሞገስ ያለው መኪና ነው። More ፎቶ ላታዩ ትችላላችሁ፣ ግን ደስ የሚል በጣም powerful መኪና ነው። ነዳጅ ትንሽ ረገጥ ስታደርጉት ብድግ ብሎ የሚነሳ አይነት መኪና ነው እና በጣም CC ው high ነው። እሱ ደግሞ አሁን ላይ market ላይ ብትፈልጉት ያው brand ኡ Hyundai ነው። Hyundai ብዙም ተፈላጊ አይደሉም። ሆንዳ እና ቶዮታ ናቸው። ብዙ ጊዜ ሀበሻ አይታችሁ ከሆነ ብዙ ጊዜ መኪና የሚይዘው ሆንዳ ወይም ቶዮታ ነው እና ያ ደግሞ reliable ስለሆኑ በጣም ብዙ ስለሚቆዩ ነው እና ያኛው መኪና የሚሸጠው 3000 ዶላር ነው። 3000 ዶላር ራሱ እኔ generous ሁኜ ነው እንጂ ከዛ በታችም ይገኛል። So which is ወደ 400 ሺህ ብር፣ ያን የመሰለ መኪና 400 ሺህ ብር። ቀረጥ ባይኖር እኮ በቃ መኪኖች እናስገባ። የመጨረሻውና አሜሪካ ላይ በጣም ውዱ ነገር ቤት። So የምናየው ቤት ላይ ሁለት ነገሮችን ነው። አንደኛው ክራይ ነው፣ ሁለተኛው ደግሞ ግዢ ነው። ግዢ በጣም ውድ ከሆነባቸው year over year increase percentage የሚባል አለ። ቤት ላይ በየአመቱ ምን ያህል ይጨምራል የሚለው የዚህ አካባቢ 6% ነው። ልክ እኛ እዚህ ቤት ስንገባ መጀመሪያ almost ከ7 ዓመት በፊት እስከ 400 ሺህ ብር ምናምን ነበር የሚገመተው። አሁን እስከ 1.2 ድረስ እዚህ አካባቢ ያሉ ቤቶች 1.3 ድረስ የሚገመቱ ቤቶች አሉ። 1.3 ማለት ደግሞ በ130 ስናባዛው፣ 1.3 ሲባዛ 130 almost ወደ 170 ሚሊዮን አስቡት። ለዚህ ቤት 170 ሚሊዮን ብር ከፍላችሁ ስትኖሩ እና በጣም ውድ ነው። So ይሄን decent ቤት የምትወስድ ደግሞ ክራይ ደግሞ ስናይ እንደዚህ አይነት ቤቶችን አሁን ያለሁበት area ላይ ከሆነ እስከ 3000 ዶላር ነው የሚከራዩት። ትንሽ የቤትና ሳር ላለው ብከፍሉት almost 400 ሺህ የኢትዮጵያ ብር ነው። 400 ሺህ ብር ለዚህ ቤት ይሄ ስንት ሊሆን ነው ታዲያ? እና በጣም አስቸጋሪው አሜሪካ ላይ የቤት ኪራይ እና ቤት ለመግዛት especially የባንክ interest ነው የማይጠቀም ሰው ቤት ለመግዛት በጣም አስቸጋሪ ነው። ለመከራየትም ቢሆን በጣም አስቸጋሪ ነው እና ይሄን ነገር like solve ማድረግ የሚቻልበት መንገድ ቢገኝ አሜሪካ ላይ መኖር በጣም ቀላል ይሆናል። ግን በቤት ምክንያት ብቻ ብዙ ኢትዮጵያውያን ወደ ቤት ለመመለስ የሚያስቸግራቸው ነገር ቢኖር የቤት ኪራይ እንዴት ይሆናል የሚለው ነገር ነውና I hope አንድ ቀን የሆነ solution ይፈጠራል። የዛሬ ቪዲዮ ይመስል ነበር። ቻው።
በነገራችን ላይ እቺ መኪና አዲስ ከተቀላቀለችን የመኪና collection ኣችን ከተቀላቀለችን መኪና አዲሷ አንዷ እቺ ነች። የዚችን ዋጋ በትክክል የገመተ እንደተለመደው 5000 ብር አለው።